الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. المراد بالفرقة الناجية أهل السنة والجماعة. المراد የተፈለገው بالفرقة الناجية ነጃ የምትወጣዋ ነፃ የምትወጣዋ ቡድን በሚለው የሚፈለገው እሷም أهل السنة والجماعة أهل السنة والجماعة የሆነች ማለት ነው። በዚች ጀማዓ የተፈለገበት ርዕሳችን ነው። ወደፊት ማን እንደሆነች እንመለከታለን ማለት ነው። አንድ ነው፣ አንድ አይነት ስም ነው። الفرقة الناجية ወይንም أهل السنة والجماعة በአንድ ላይ መጥራት ይቻላል። الفرقة الناجية أهل السنة والجماعة ብለንም መጥራት እንችላለን። ስለዚህ المراد የተፈለገው بالفرقة الناجية ነፃ የምትወጣዋ ቡድን ማለትም أهل السنة والجماعة ማለት ነው። ያቺ أهل السنة والجماعة ወይም الفرقة الناجية በመባል የምትጠራዋ ቡድን ማን እንደሆነች የተፈለገው ይህ ወደፊት የሚመጣው ነው ማለት ነው። أهل السنة والجماعة፣ فرقة الناجية፣ طائفة المنصورة፣ السلفيون፣ أهل الآثر፣ أهل الكتاب والسنة እየተባሉ በተለያዩ ስሞች ይጠራሉ። مستنبط የሆነ ከኪታብና ከሐዲስና ከቁርአን የተወጣ ስም አላቸው። ሁለተኛ ከተግባራቸው የተያዘም ደግሞ የራሱ የሆነ አገላለጽ አላቸው። ስም ብዙ ስም አላቸው። ስም መኖሩ መበታተንና መለያየትን አያመጣም። كان المسلمون ሙስሊሞች ነበሩ። على عهد رسول الله صلى الله عليه وسلم በመላእክተኛው ዘመን ሙስሊሞች ነበሩ። ሙስሊሞች ነበሩ። أمة واحدة አንድ ህዝብ ነበሩ። አንድ መንገድ ላይ ያሉ ህዝቦች ነበሩ። ምንም ልዩነት አልነበረም መካከላቸው። كما قال تعالى አላህ ራሱ እንደገለጻቸው ምን ይላል አላህ? إن هذه أمتكم፣ إن هذه ይህች ህግ ወይም ይህች መንገድ أمتكم ህጋችሁ ናት። أمة واحدة አንድ ሆነች ህግ ናት ማለት ነው። ወይም إن هذه ይህች أمتكم ይህች የእናንተ ህዝብ أمة واحدة አንድ ህዝብ ናት። ምንም ልዩነት የላትም መካከል ላይ። إن هذه ይህቺ መንገድ أمتكم፣ إن هذه أمتكم ይህቺ መንገዳችሁ ናት፣ ይህቺ ሱናችሁ ናት። أمة واحدة سنة واحدة ማለት ነው። أمة بمعنى السنة بمعنى الطريق بمعنى الدين ትመጣለች። ኡማ ያለችዋ ህዝብም ትሆናለች ወይንም ደግሞ ህግም ይሆናል። ህግም ብለን እንፈስረዋለን። إن هذه أمتكم ይህቺ ህጋችሁ አንድ አይነት ህግ ናት። أمة واحدة አንድ አይነት ህግ ናት። ዲኑን አድርገን ማለት ነው። ህጉ አንድ አይነት ከሆነ ሰዎቹ አንድ አይነት ናቸው ማለት ነው በዘመኑ። ወይም ደግሞ በዛ በአስሉ እንሄዳለን። ምን إن هذه أمتكم ይህቺ ህዝባችሁ ናት። أمة واحدة አንድ ህዝብ ስትሆን ህዝባችሁ ናት። አንድ አይነት ህዝብ ናት ማለት ነው። وأنا እኔም ربكم የእናንተ ጌታ ነኝና فاعبدوني እኔኑ ብቻ ተገዙ ይላል አላህ። እኔም የእናንተ ጌታ ነኝና እኔኑ ብቻ ተገዙ፣ ህዝባችሁም አንድ ነው ይላል። ከኋላ አደራደሩ ላይ ስንመለከተው أمة واحدة አንድ ህዝብ ናት ብሎ ነው የመጣው። ሙስሊሞች በነብዩ ዘመን أمة واحدة أمة واحدة አንድ ህዝብ ነበረች። كما قال تعالى አላህ ራሱ እንደገለጸው إن هذه ይህቺ أمتكم ይህቺ ህዝባችሁ ናት። أمة واحدة አንድ ሆነች ህዝብ ናት፣ ምንም ልዩነት የሌለባት ማለት ነው። ወይም መንገዳችሁ አንድ አይነት መንገድ ነው። ህጋችሁ አንድ አይነት መንገድ አንድ አይነት ህግ ነው። ስለዚህ ኡማ በነብዩ عليه الصلاة والسلام ዘመን አንድ ነበረች ማለት ነው አላህ እንደገለጸው። وكم حاول ስንትና ስንት ሞከረ ማለት ነው። كم وكم የምንለው ይሄ ስንትና ስንት ቤት ቁጠረው የምንለው አገላለጽ ነው። كم መጠየቂያ የቁጥር መጠየቂያ አይደለችም። كم ያለችው كم عددهم ቁጥራቸው ስንት ነው ብለን ስንጠይቅ ያቺ استفهامية ትባላለች። ይቺ ደግሞ كم الخبرية በመባል ትታወቃለች። ነህዮች كم الخبرية ይሏታል። كم الخبرية ማለት ስንትና ስንት በጣም የትየለሌ በጣም ብዙ ነው ለማለት ነው። وكم حاول ስንትና ስንት ሞከረ اليهود አይሁዶች ነው ስንቱ ሙከራ አደረጉት። ይገርማል። በጣም ብዙ ሙከራ አደረጉ ማለት ነው። والمنافقون ሙናፊቆችም ስንትና ስንት ሙከራ አደረጉ። ምን ለማድረግ? تفريق المسلمين ሙስሊሞችን ለመበተን ስንትና ስንት ሙከራ አደረጉ። መቼ? على عهد رسول الله صلى الله عليه وسلم በመላእክተኛው ዘመን ግን فلم يستطيعوا አልቻሉም። قال المنافقون ለምሳሌ የሙናፊቆች ፕላን እንደዚህ ነበረ። አይሁዶችና ሙናፊቆች ስንትና ስንት ሙከራ አደረጉ። تفريق المسلمين ሙስሊሞችን ለመበታተንና ለመነጣጠል ለመገነጣጠል ስንትና ስንት ሙከራ አደረጉ። على عهد رسول الله صلى الله عليه وسلم በመላእክተኛው ዘመን እንኳ فلم يستطيعوا ግን አልቻሉም ነበረ። መላእክተኛው እያሉ ይሄ ሙከራቸው ከሽፎባቸው ነበር፣ አልቻሉም። قال المنافقون ለምሳሌ ሙናፊቆች እንዲህ አሉ፣ ፕላን አወጡ። ይሄን ምን ተባባሉ? لا تنفقوا ወጪ አታድርጉ እናንተ የመዲና ሰዎች አሉ።
على من عند رسول الله መላእክተኛው ዘንድ ላሉት ድሃ ሶሐቢዮች እንዳትሰጧቸው ምንም በችግር ሲሟቀቁ አገር ለቀው ይሄዳሉ። حتى ينفضوا እንዲበታተኑ የኢኮኖሚ ማዕቀብ ማለት ነው። لا تنفقوا ወጪ አታድርጉ على من عند رسول الله መላእክተኛው ዘንድ ላሉት ሰዎች ወጪ አትስጧቸው፣ ገንዘብ አትስጧቸው፣ አትጋብዟቸው፣ አታበድሯቸው። حتى ينفضوا እንዲበታተኑ ሙሐመድን ትተውት በችግር ሲሟቀቁ ለቀውት ይሄዳሉ። ለከስቡ ለምኑ እያሉ ይበታተናሉ። ቁጥራቸው ይመናመናል፣ እረፍት እናገኛለን አሉ። ሙናፊቆች ናቸው ይህን የሞከሩት። ይህንን ፕላን ሲያወጡ አላህ Subhanahu Wa Ta'ala فرد الله عليهم በእነሱ ላይ መለሰባቸው። ያችን ፕላን ያወጡት እንግዲህ ለመበተን ነው አይደል? ኡማውን ሙስሊሞችን ለመበታተንና እንዲሰራጩ በየሀገሩ እንዲበተኑ ነው ርዝቅ ፍለጋ። فرد الله عليهم አላህ በእነሱ ላይ እንዲህ ብሎ መለሰላቸው። بقوله በሚለው ቃሉ ولله خزائن السماوات والأرض ولله ለአላህ ብቻ ነው خزائن السماوات والأرض የምድር የሰማያት ድልብ ለሱ ብቻ ነው፣ ለማንም አይደለም። ይሄ ተቅዲምና ተአኺር አለው ይላሉ በላጊዎች። ምክንያቱም ምን ነበር خزائن السماوات والأرض لله ነበር እንደ ነበር አረፍተ ነገሩ መጀመሪያ አደራደሩ لله ያለው ቀድሞ ከመጣ وله ما في السماوات والأرض ይመስል ለአላህ ብቻ ነው ብቻ ነው እያልን ነው የምንተረጉመው። ولله ለአላህ ብቻ ነው خزائن السماوات والأرض የምድር የሰማያት ድልብ ሀብት ለሱ ብቻ ነው፣ ማንም ተካፋይ የለውም። ولكن المنافقين ነገር ግን ሙናፊቃኖች لا يفقهون ነገሩን አይገነዘቡትም እንጂ ይላል። አያውቁም እንጂ ለሱ ብቻ ነው። ولله ለአላህ ብቻ ነው خزائن السماوات والأرض የምድር የሰማያት ድልብ ለሱ ብቻ ነው ለአላህ ብቻ። ولكن المنافقين ነገር ግን ሙናፊቆች لا يفقهون አይረዱም አይገባቸውም ይሄ ነገር እያለ ነው። እነሱ የኢኮኖሚ ማዕቀብ ቢጥሉ ምንም የሚያመጡት ነገር የለም፣ የሚያመጡት ነገር የለም። ድልቡ እሱ ብቻ የሆነ አካል ማዕቀብ መጣል የሚችለው እሱ ብቻ ነው። ከሰው ልጆችም ማለት ነው። ከሰው ልጆችም ስንመለከት የኢኮኖሚ ዋና ምህዋሩን መዘውሩን የያዘው አካል ነው። የሚያደራድረው እሱ ነው። እሱ ባለው ነው የሚሄደው። ማዕቀብ የሚጣለው እንደዛ አይነት አካል እንጂ እነሱ ባዶ ናቸው። ምን አላቸውና ማዕቀብ ይጥላሉ? የትም አትደርሱም እያለ ነው ልዑሉ ጌታ አላህ። የመሬት የሰማያት ድልብ ለሱ ነው። ነገር ግን ولكن المنافقين لا يفقهون። ይህን ሙከራቸውን በዛ ከሸፈባቸው። حاول اليهود ይሄ የሙናፊቆች ሙከራ ነው አሁን ያየነው የኢኮኖሚ ማዕቀብ ማለት ነው። حاول اليهود አይሁዶች ደግሞ ሙከራ አደረጉ። تفريق المسلمين ሙስሊሞችን ለመበታተን ደግሞ እነሱ ሙከራ አደረጉ። እነሱ ደግሞ ሙከራ አደረጉ። وارتدادهم ለመመለስ ሙስሊሞችን عن دينهم ከሃይማኖታቸው ለመመለስ ሙከራ አደረጉ። ምን ተባባሉ? እንዲህ ተባባሉ። እነሱ ደግሞ የአይሁዶች ፕላን ደግሞ ይሄ ነው። وقالت طائفة የተወሰኑት ቡድኖች አሉ من أهل الكتاب መጽሐፍ ከተሰጣቸው ከመጽሐፉ ሰዎች የተወሰኑት ጭፍሮች እንዳሉ طائفة ጭፍራዎች ማለት ነው። من أهل الكتاب መጽሐፍ ከተሰጣቸው ጭፍሮች እንዳሉ አይሁዶች ናቸው። آمنوا እመኑ ተባባሉ። بعضهم لبعض የተባባሉት የተወሰነችዋ ጭፍራ من أهل الكتاب ለጓደኞቻቸው እንዲህ ተባባሉ። آمنوا እመኑ بالذي أنزل በተወረደው على الذين آمنوا በነዛ አመን በሚሉት ላይ ባመኑት ሰው ላይ በተወረደው ቁርአን ወይም እስላም እመኑና ግቡ። وجه النهار ጠዋት ላይ እመኑና ግቡ። واكفروا እንደገና ክዳችሁ ውጡ። አኺራው ማታ ማታ ላይ። ይሄ ደግሞ የአእምሮ psychological ሊጎዳቸው ነው። ይሄ ነው እንደ ጥሩ ሰላም ያላችሁት አየ ነው በአንድ ቀን ውስጥ ራሱ መጥፎ ውድቅ መሆኑ በዚህ ነው እንደለፋ ነው ብለው ከሰዓት እስልምና ለቀው ሲወጡ ሙስሊሞቹ እዚህ መካከል ሞራላቸው እንዲሾቅ ማለት ነው። ይህንን ነው ፕላናቸው። ሲያወጡ وقالت طائفة የተወሰነችው ጭፍራ من أهل الكتاب መጽሐፍ ከተሰጣቸው ሰዎች ውስጥ ጭፍራዎቹ እንዲህ አሉ። آمنوا እመኑ አላቸው ለተራዎቹ ሰዎች بالذي በዛ እመኑ أنزل በተወረደው እመኑ على الذين آمنوا ባመኑት ላይ በተወረደው በቁርአን በኢስላም በሱ እመኑ ግቡና وجه النهار ጠዋት ሰዓት ላይ ግቡና واكفروا እንደገና ክዳችሁ ውጡ አኺራው آخر النهار ማለት ነው። ማታ ማታ ላይ እንደገና ለቃችሁ ውጡ። لعلهم يرجعون እንዲመለሱ ዘንድ እንዲመለሱ እነማን አምነው ነብዩ عليه الصلاة والسلام ጋር ያሉ ሰሃቢዎች ማለት ነው። እነሱም ሞራላቸው ተጎድቶ እነዚህ አህለል ኪታቦች ናቸው የመጽሐፍ ሰዎች ስለሆኑ የመዲና ሰዎች በዛ አካባቢ ያሉት አይሁዶች የመጽሐፍ ያላቸው ሰዎች ስለሆኑ ሞራላቸው ይጎዳል። እስላም ውስጥ ያሉት ሰዎች ለምን ከተባለ አይሁዶች መጽሐፍ ያነባሉ፣ ብዙ ነገር የማወቅ አቅም አላቸው። እስላምን ገብተው እንደዚህ በአንድ ቀን ጠልተውት ከወጡ አይ በቃ ይሄ ነገር ጉድለት አለበት ማለት ነው። እነዚህ ከኛ የተሻለ እውቀት አላቸው። በአንድ ቀን ገብተው ባዶነቱን ካወቁት ይሄ ነገር እኛ ላይ ገባም እንጂ ባዶ ነው፣ ስለዚህ የምንወጣ ብለው እንዲወጡ ነበረ። ሙስሊሞቹ እስላምን ለቀው እንዲወጡ ነበር ፕላናቸው። ተግባባን? وكفروا آخرهم لعلهم يرجعون እንዲመለሱ ዘንዳ፣ እነማን እንዲመለሱ ዘንዳ? ሙስሊሞቹ እምነታቸውን እንዲተው ማለት ነው። ይቺን ሙከራ አደረጉ። لكن الخطة ነገር ግን ፕላናቸው ያወጡት ፕላን ወይንም تخطيط ያደረጉት ነገር لم تنجح አልተሳካችም። لم تنجح ስኬታማ ሳትሆን ቀረች። لكن الخطة ነገር ግን ሴራቸው ፕላናቸው ያወጡት ሴራ لم تنجح ስኬታማ ሳይሆን ቀረ። ስኬታማነትን ሳያገኝ ቀረ። ለምን? لأن الله ምክንያቱም አላህ كشفها አጋለጣት፣ وفضحها አዋረዳቸው አላህ አጋለጠ። ለነብዩ عليه الصلاة والسلام እንደዚህ ብለው ለመጡ ነው ብሎ ይችን አንቀጽ ራሱ ላካት። ይቺ አንቀጽ መጣች። እንደዚህ ተባብለው ተመካክረውልሃል። ለሙእሚኖቹ ንገራቸው ማንም ሞራሉ እንዳይነካ። ቀድሞ እነሱ ገብተው ይሄንን ነገር ከመዘባራረቃቸው በፊት አላህ አጋለጣቸው። ይቺ አንቀጽ መጣች። وقالت طائفة የሚለው ነብዩ ዘንድ መጣ። የተወሰኑ ቡድኖች እያሉ ነው ከ أهل الكتاب እመኑ ጠዋት ሰዓት ላይ እና ማታ ላይ ክፈሩ እየተባባሉ ስለሆነ ይሄ ነገር ከተፈጠረ ሞራላችሁ እንዳይነካ በልና ንገር አላቸው ነብዩን عليه الصلاة والسلام። ቀድሞ እነሱ ያወጡት ፕላን ከሸፈ ማለት ነው። የሚገርም ስራ ሊሰሩ ነበረ። لكن الخطة ነገር ግን ፕላናቸው لم تنجح ሳትሳካ ቀረች። ለምን? لأن الله ምክንያቱም አላህ كشفها አጋለጣታ፣ وفضحها አዋረዳቸው አላህ አጋለጣቸው። حاولوا እንደገና ሙከራ አደረጉ። حاولوا እንደገና ሞከሩ አይሁዶች መቼም ተስፋ አይቆርጡም። حاولوا ሙከራ አደረጉ። مرة ثانية በሁለተኛ ዙር ደግሞ ሌላ ሙከራ አደረጉ። فأخذوا ያዙ يذكرون الأنصار አንሷሮችን ያስታውሷቸው ጀመር። አንሷሮችን አሁን ሌላ ፕላን ሌላ ቀየሱ ማለት ነው። ሌላ አቅጣጫ ይህንኛው አልሳካላቸው ሲል ሲጋለጡ በዚህኛው በኩል ምንም እንደማያደርሱ ሲያውቁት በሌላ ፕላን ደግሞ ሌላ መንገድ ቀየሱ። ምን አደረጉ? حاولوا مرة ثانية በሁለተኛ ዙር ሙከራ አደረጉ። فأخذوا ያዙ يذكرون الأنصار አንሷሮችን ያስታውሷቸው ጀመር። ምን ያስታውሷቸዋል? ما جرى بينهم በመካከላቸው ድሮ የተከሰተውን من عداوة ጥላቻ፣ ድሮ የነበረውን ጥላቻ በአውስና በኸዝረጆች። አንሷር የሚባለው እኮ የሁለቱ ትልቅ ግዙፍ እንትኖች ጎሳዎች ድምር ነው፣ ወይንም ደግሞ ሌሎችም ተጨማምለው ማለት ነው። ዋና ዋናዎች የሚታወቁት አውስና ኸዝረጆች ናቸው። አውስና ኸዝረጅ ነብዩ عليه الصلاة والسلام ወደ መዲና ስደት ከመሄዳቸው በፊት 120 ዓመት ያክል ተዋግተዋል። 120 ዓመት ተዋግተዋል በተከታታይ። ብዙዎቹ ሩአሶቻቸው አልቀዋል ከሁለቱም በኩል። ያንን አስታወሷቸው። እስላም አንድ አድርጓቸው አዋዷቸው። አንሷር የሚባል አንድ አይነት ወጥ ስም ካገኙ በኋላ ግን አይሁዶች እነዚህን እርስ በርስ ካላባላናቸው በስተቀር እንጂ ሙሐመድን ከዛ ሀገር ማስለቀቅ አንችልም፣ መዲናዎችን ጤና መንሳት አለብን ነው እነሱ እርስ በርስ እንዲባሉ ለማድረግ። መዲናዎች ደግሞ አንሷር አውስና ኸዝረጆች ናቸው። 100 ዓመት ተዋግተው 100 ዓመት ተዋግተዋል። ቡዓት በሚባለው ጦርነት ነው ጦርነታቸው የተቋጨው። ታሪከኛ ጦርነት፣ ታሪካዊ ጦርነት ነው። የጦር አውድማ ነው። ዋና ቡዓት የቡዓት ዘመቻ በመባል ይታወቃል። በዛ ነው የተቋጨው ጦርነታቸው። ከዛ በኋላ ነብዩ عليه الصلاة والسلام መጥቶ ሰላም እንዳደረጋቸው አይሁዶች ምን ማድረግ ጀመሩ? አውሶች ዘንድ ሄዱና እናንተ እኮ የዛን ጊዜ እኮ ኸዝረጆች እኮ በጣም ጎድተዋቸዋል። ኸዝረጆች አሁን ራሱ ቢመጡልን እያሉ እየፎከሩ ነው። ኸዝረጆች ዘንድ ሄዱና ደግሞ እናንተ እኮ የዛን ጊዜ ብዙ ሰው አልቆባችኋል። አሁን ቢቆጠር ከእናንተ እኮ ነው ብዙ ያለቀው። አውሶች እኮ አሁንም ራሱ አልለቀቃቸውም ያ ነገር፣ እናንተን በንቀት ነው የሚያያችሁ። እነዛም ጋር ሄዱና ሌላ ይሏቸዋል፣ እነዚህኞቹም ጋር ሄዱና ሌላ ይሏቸዋል። ሁለቱ መካከል ሁለቱን ጎሳዎች ለማጣላት ማለት ነው። አንሷሮችን አውስና ኸዝረጅን ما جرى بينهم በመካከላቸው የተከሰተውን ያነሱባቸው ጀመር። يذكرون الأنصار አንሷሮችን ያስታውሷቸው ጀመር። የድሮውን ትዝታ አስነሱባቸው። ما جرى بينهم በመካከላቸው በአንሷሮች መካከል የተከሰተውን من عداوة የእርስ በርስ ጠባቸውን ማለት ነው። وحروب የነበረውን እንትን የጦር የነበረውን ጦር ውጊያ قبل الإسلام እስልምናን ከመቀበላቸው በፊት የነበረውን የጦርነት እንትን ክስተት አሁን ያነሱባቸው ጀመር፣ ያስታውሷቸው ጀመር ውስጣቸው እየሄዱ። وما تقاولوا به የተባባሉትንም አውስና ኸዝረጆች የዛን ጊዜ ከእስላም በፊት የተባባሉትን من أشعار الهجاء የስድብ ግጥም፣ أشعار ግጥሞች ማለት ነው። الهجاء ስድብ፣ እርስ በርስ ይሰዳደቡ ነበረ። ምክንያቱም በሁለት ጎራ ላይ ያለ ጦርና ያንኛው ጦር ይሄንኛው በዚህኛው ላይ ስድብ ያወጣል ግጥም፣ ያንኛው በዚህኛው ላይ ይዘምራል፣ የራሱ ግጥም አለው። ያንን ያነሱባቸው ጀመር።
ኸዝረጆች ዘንድ ይሄዱና አውሶች የገጠሙባቸውን፣ አውሶች ጋር ደግሞ ይመጡና ኸዝረጆች የገጠሙትን እያነሳሱ በቃ ደማቸው እንዲፈላ ማለት ነው። من عداوة ጥላቻ፣ وحروب من عداوة ጸብና የነበረውን ጥላቻ ለማንገስ፣ وحروب ድሮ የነበረውን ጦርነት ያነሳሱባቸው ጀመር። قبل الإسلام እስልምና ከመምጣቱ በፊት፣ وما تقاولوا به የተባባሉትንም ድሮ፣ من أشعار الهجاء የስድብ ግጥሞች፣ فيما بينهم በመካከላቸው ሲደረግ የነበረውን የስድብ ግጥም ያነሳሱባቸው ጀመር። ያነሳሱባቸው ጀመር። ሊያቀጣጥሉት እኮ ነው። እንደዚህ እያሉ ሊያነሳ እንትን ሊያቀጣጥሏቸው ነው። فكشف الله ነገር ግን አላህ አጋለጠባቸው። خطتهم ፕላናቸው ተጋለጠ። ያወጡት እቅድ ተጋለጠባቸው። ሴራቸው ተጋለጠ። بقوله تعالى እንዲህ ብሎ አጋለጣቸው አላህ፣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ አላቸው አላህ። አንሷሮች እንግዲህ በደንብ ሊያዳምጡ ነው። እናንተ ያመናችሁ ሰዎች ሆይ إن تطيعوا ከታዘዛችሁ፣ ንግግራቸውን ከተቀበላችሁ፣ እሺ ካላችኋቸው፣ فريقا የሆኑም ጭፍራዎች ቡድኖች እሺ ካላችሁ፣ من الذين أوتوا الكتاب መጽሐፍ ከተሰጡት ውስጥ፣ يريد طائفة اليهود ማለት ነው። የአይሁዶችን ጭፍራዎች ነው የሚያስበው እዚህ ላይ። فريقا እነዛን ቡድኖች እሺ ካላችሁ፣ من الذين ከነዛ أوتوا الكتاب መጽሐፍ ከተሰጡት ውስጥ ያሉትን ቡድኖች እሺ ካላችኋቸው፣ يردوكم ይመልሷችኋል። بعد إيمانكم ካመናችሁ በኋላ كافرين ከሃዲ እንድትሆኑ ነው የሚያደርጉት። ተጠንቀቁ አላቸው አላህ። እነዚህን የአይሁድ ጭፍራዎች እንዳትሰሟቸው እያለ ነው። إن تطيعوا እሺ ካላችሁ ከታዘዛችሁ፣ فريقا ጭፍራዎችን ቡድኖችን፣ من الذين أوتوا الكتاب መጽሐፍ ከተሰጡት ሰዎች፣ يردوكم ይመልሷችኋል። بعد إيمانكم ካመናችሁና ኢማን ላይ ከተደላደላችሁ በኋላ كافرين ከሃዲያኖች እንድትሆኑ ያደርጓችኋል። ወደ ክፍረት ዓለም ወይንም ደግሞ የከሃዲያን ስራ እንዲሰሩ ያደርጓችኋል። እርስ በርስ መጨፋጨፍ ማለት ነው። እስላምን ትታችሁ እንድትጨፋጨፉና ከሃዲ እንድትሆኑ ያደርጓችኋል አላቸው። እስከምን ድረስ ይቀጥላል? إلى قوله تعالى እስከሚለው አንቀጽ ድረስ ይቀጥላል። يوم تبيض وجوه وتسود وجوه إلى قوله እስከዚህ ድረስ ነው አንቀጹ። በተከታታይ የመጣላቸው ለአይሁድ ከአይሁዶች ለማስጠንቀቅ ነው፣ ሶሐቢዮችን ማለት ነው፣ አንሷሮችን። يوم تبيض وجوه ፊቶች የሚነጹ ዕለት፣ وتسود وجوه ፊቶች የሚጠቁሩ ዕለት መቼ ማለት ነው? يوم القيامة። ፊቶች የሚነጹት የነማን ናቸው? የነማን ፊቶች? أهل السنة والجماعة እና የሙስሊሞች ፊት ነጭ የሚሆንበት ዕለት፣ የሚያበራበት ዕለት ማለት ነው። የዛን ዕለት ቅያማ እሱን አስታውሱ እያላቸው ነው። ስለዚህ ወንድማማችነታቸውን እንትን እንዳትበሉ ነው። يوم تبيض وجوه ያንን ጊዜ አስታውሱ። واذكروا يوم تبيض وجوه ፊቶች የሚነጹበት፣ የሚያበሩበት፣ የሚንቀለቀሉበት፣ የሚያበሩበት ማለት ነው። ብርሃን የሚረጩበት ፊቶች ወይ የሙእሚን ፊቶች ናቸው የሚያበሩት። وتسود وجوه ፊቶች የሚጠቁሩበት ዕለት፣ እሱን ዕለት አስታውሱ። ማነው እሱ ደግሞ? ቅያማ ቀን ማለት እንትን የካፊሮች ፊት፣ የሙብተዲዎች ፊት። ይቺ አንቀጽ መጣች። በዛ አንቀጽ ነው ፕላናቸውን ያጋለጠው አላህ። የሚገርመው وجاء النبي صلى الله عليه وسلم ወርደው ነበር እነሱም ራሱ እንትኖቹ አንሷሮቹ አውስና ኸዝረጆች ማለት ነው። መካከላቸው የነበረውን የጥላቻ እንትን ግጥምና ጦርነቱን የድሮን ሲያነሳሱባቸው እዚህ መካከል ላይ ወረዱ፣ ግብ ግብ ማለት ነው። ሜዳ ወረዱ። አውስና ኸዝረጆች ተገናኙ። ምን ንውረድ በሉ መሳሪያ ይዘን ወንድ ከሆናችሁ እንገናኝ ሐራው ተባባሉ። ሐራ ኮረብታማ ቦታ ማለት ነው። ኮረብታማ ቦታ እንገናኝ ተባባሉ። አውሶችን መሳሪያ እየያዙ ሄዱ፣ ኸዝረጆችም ሄዱ። አይሁዶች ናቸው እንደዚህ ያቀጣጠሉት። ሄዱ ሁለቱ ሊጋጠሙ ሲሉ ይህች አንቀጽ መጣች። ነብዩም عليه الصلاة والسلام وجاء النبي صلى الله عليه وسلم የአላህ መልእክተኛ መጡ። إلى الأنصار ወደ አንሷሮች መጡና فوعظهم መከሯቸው፣ ገሰጿቸው። وذكرهم አስታወሷቸው። አላህ መልእክተኛ بنعمة الإسلام የእስላምን ጸጋ ነገሯቸው። የእስላምን ጸጋ ነገሯቸው። واجتماعهم ህብረት ማግኘታቸውን به በእስላም ጥላ ስር ትልቅ ህብረት ማግኘታቸውንም ነገሯቸው። وكنتم على شفا حفرة من النار فأنقذكم منها። ምክንያቱም ጀሃነም ጉድጓድ ጠርዙ ላይ ነበር የነበራችሁት። በዛ ብትሞቱ ልትደረመሱ ልትገቡ ነበረ። እስላም መጥቶ አንድ አደረጋችሁ። ተበታተናችሁ እርስ በርሳችሁ ትቀጣቀጡ ነበር። فأصبحتم بنعمته إخوانا ያም ማለት ነው። አስታወሷቸው። فوعظهم ገሰጿቸው ነብዩ عليه الصلاة والسلام وذكرهم አስታወሷቸው بنعمة الإسلام የኢስላምን ጸጋ እስላም ምን ያክል ውለታ እንደዋለላቸው واجتماعهم به በኢስላም ምክንያት አንድ መሆናቸውንም ነገሯቸው። بعد الفرقة ከተበታተኑ በኋላ በኢስላም አማካኝነት አንድ መሆናቸውን ነገሯቸው።
ይሄ ሁሉ እኔ መካከላችሁ እያለሁ ቁርአን አላህ Subhanahu Wa Ta'ala አንድ አድርጓችሁ በእስላም ጥላ ስር የተባበራችሁ አድርጓችሁ እንደገና መልሳችሁ ወደ ጃሂልያ ዘመን ትመለሳላችሁ እኔ በመካከላችሁ እያለሁ አሉ ነብዩ አለይሂ ሰላቱ ወሰላም። በጣም ተናገሯቸው። እንደገና መሳሪያቸውን ሁላቸውም ጣሉና ፈተሷፈሑ ተጨባበጡ፣ ወተዓነቁ እንደገና ተቃቀፉ። ማናማን? አውስና ኸዝረጆች ማለት ነው። አውስና ኸዝረጆች። ልክ ይሄ ሲሆን ነብዩ አለይሂ ሰላቱ ወሰላም በዚህ በወረደው አንቀጽና በራሳቸው ምክር ይህንን ጨማምረው ምክር ሲሰጧቸው ምን ከሸፈ? ወፈሽለት ከሸፈች። ማን? خطة اليهود የአይሁዶች ሴራና ፕላን ከሸፈ። ወበቂየ المسلمون ولله الحمد ለአላህ ምስጋና ይገባውና ሙስሊሞች ቀጠሉ። أمة واحدة አንድ ህዝብ ሆነው ቀጠሉ። የሙናፊቆችም የአይሁዶችም ሴራ ከሸፈ። والله تعالى أمرهم አላህ አዘዛቸው ሙእሚኖችን ሙስሊሞችን بالاجتماع አንድ በመሆን በህብረት አዟቸዋል። ባይሆን على الحق በሐቅ ላይ መሰባሰብን ነው ያዘዛቸው፣ በባጢል ላይ አይደለም። ጀማዓ ሁሉ ጀማዓ አትባልም። الجماعة ጀማዓ የምትለው ትክክለኛዋ ጀማዓ በሐቅ ላይ የተመሰረተች ጀማዓ ናት። እና غيرها فكثيرة ሌላውማ በጣም ብዙ ነው። ግን ጀማዓ ጀማዓ አትባልም። ትክክለኛ ጀማዓ ሳይሆን ዝም ብላ ህብረት ነው የምትባለው። ማህበር ይባላል ዝም ብሎ ወይንም እንትን እድር ምናምን ነገር ነው ቅሬ እዛ ውጭ ያለው ማለት ነው። والله تعالى አላህ أمرهم አዟቸዋል بالاجتماع አንድ እንዲሆኑ ህብረት እንዲሰባሰቡ على الحق በሐቅ ላይ እንዲሰባሰቡ አዟቸዋል አላህ። ونهاهم ከልክሏቸዋል عن الاختلاف ከግጭ ከልዩነት والتفرق ከመበታተን ከልክሏቸዋል። فقال تعالى አላህ እንዲህ ይላል ولا تكونوا አትሁኑ ብሏል አላህ። አትሁኑ አላቸው ሙስሊሞችን كالذين تفرقوا እንደነዛ እንደተበታተኑት እንዳትሆኑ እንደ አህለል ኪታቦች واختلفوا ግጭትና ልዩነት እንደፈጠሩት እንደነሱ እንዳትሆኑ። መቼ? من بعد ما جاءهم البينات ግልጽ የሆነ የጌታ አንቀጽ ከመጣላቸውና ከደረሳቸው በኋላ እንደተበታተኑ ሰዎች እንዳትሆኑ እንደነሱ ባክናችሁ ትቀራላችሁ። አይሁድና ነሳራ ማለት ነው። ምክንያቱም ነብዩ عليه الصلاة والسلام افترقت النصارى افترقت اليهود إلى 71 ወደ 71 ስትከፈል وافترقت النصارى إلى 72 ወደ 72 ነሳራዎች وستفترق هذه الأمة إلى 73 ወደ 73 ትከፈላለች ብለዋል ነብዩ عليه الصلاة والسلام። እዚህም ነው አትከፋፈሉ ማለትና ይከፈላል ማለት ግጭት የለውም ይላሉ። ያንኛው ይሄ ኢንሻ ይሉታል። አትከፋፈሉ ትእዛዝ ነው። ግን እንደዚሁ እየተባሉ ይከፋፈላሉ ተብሎ ያንኛው ትንቢት ነው። ትንቢትና አይጋጭም ነው የሚሉት። አይጋጭም፣ ልዩነት የለውም። አላህ አትከፋፈሉ ብሏል፣ ግን መከፋፈል ደግሞ ይወድቃል። አላህ ስገዱ ብሏል፣ ያልሰገደ አለ የሰገደም አለ። እንደዛ ማለት ነው። ምንም ግጭት የለውም፣ ግጭት የለውም፣ አይጋጭም። ወላ ተኩኑ እንዳትሆኑ ከነዚህን እንደነዛ ተፈረቁ እንደተበታተኑት እንዳትሆኑ ወክተለፉ እንደተጋጩት ልዩነት እንደፈጠሩት እንዳትሆኑ በሃይማኖታቸው ውስጥ ምን ባዕድ ማ ጃአሁም البينات ግልጽ አንቀጽ ከደረሳቸው በኋላ እንደነሱ እንዳትሆኑ ሆኖ ተገኝቷል። አዎ ደግሞ ሆኖ እንደሚገኝ ነብዩ በሌላ በሐዲሳቸው ትንቢቱን ተናግረውታል። ትንቢቱ ተፈጻሚ ሆኗል፣ ይፈጸማል ደግሞ የግድ ነው፣ መሆኑ አይቀሬ ነገር ነው። ግን አሁን ወደ አንድነት ለመምጣት እንደሚደረገው ዳዕዋ ነው። ዳዕዋ ይደረጋል። ጧኢፋዎቹ 73 የተባሉት ቡድኖች ጭራሽ አይጠፉም፣ አይጠፋም፣ ቡድን አይጠፋም። 73ቱም ይኖራሉ። ትንቢት ነው፣ የግድ ተፈጻሚ ነው። ግን ቁጥራቸውን ማመናመን ይቻላል፣ በዳዕዋ ማለት ነው። በዳዕዋ እያንዳንዱ 73ቱም ቡድን ግዙፍ ግዙፍ ጀማዓ ከሆነ አስቸጋሪ ነው። ስለዚህ የሌሎችን ጧኢፋ የ72ን እያመናመኑ ወደ አንድነቱ ጧኢፋ ለማምጣት ነው ሁሉም ጥረት የሚያደርገው። አሁን እሱ ነው ጥረት የሚያደርጉት ለዛ ነው እንጂ ጧኢፋን ለማጥፋት አይደለም። ጧኢፋማ አይጠፋም፣ የትንቢት ውጤት ናቸው። ቁጥራቸውን ማመናመን እንጂ የአህሉ ሱናን ቁጥር ለማብዛት የሚሆነውን ለማብዛት እንጂ ጧኢፋ ይጠፋል ማለት አይደለም። የፈለገውን ቢጣር ማንም ከ73 የሚቀንሳት የለም። ተግባባን። وقال تعالى الله سبحانه وتعالى እንዲህ ብሏል፣ واعتصموا ተሳሰሩ፣ بحبل الله በአላህ ገመድ ላይ ተሳሰሩ፣ جميعا ሁላችሁም በአላህ ገመድ ላይ ተሳሰሩ፣ ولا تفرقوا አትበታተኑ። ይሄ ማጥበቅ ነው። واعتصموا አንድ ሁኑ ተሳሰሩ፣ بحبل الله በአላህ ገመድ፣ جميعا ሁላችሁም በአላህ ገመድ ላይ። حبل الله ምንድን ነው? لا إله إلا الله ነው ብለዋል። حبل الله ቁርአን ነው ብለዋል። حبل الله دين الإسلام ነው ብለዋል። ቁርአን ነው حبل الله ብለን ብንፈስር ሁሉንም ያዕመመልናል ይይዛል። لا إله إلا الله ውስጡ አለ፣ دين الإسلام ቁርአን ውስጥ አለ ሁሉ። حبل الله በሱ ላይ በሱ ህግ ተዳደሩ ማለት ነው። አንድ ሁኑ።
በሱ ነው። بحبل الله جميعا ሁላችሁም ተሳሰሩ በሱ ላይ፣ ولا تفرقوا አትበታተኑ። እንደዚህ ብሎናልና ከአህለል ቢድዓ አንነጣጠልም ማለት አይደለም። አትበታተኑ ማለት ወደ ሐቅ ተሰብሰቡ ማለት ነው እንጂ የሱፍይም ነቅሸበንድይም ቲጃንይም አንድ ላይ ተቃቅፋቸው አንድ ግረምቶ ተሰብሰቡ ማለት አይደለም። እና አይሄድም። ሙብተዲዕና ሱና አንድ ላይ አይሄድም። ያ ማለት በምንም አይነት መልኩ በተቃራኒ ነገርን አንድ ላይ ለማገናኘት መሞከር ነው። አይሄድም። ያ ማለት ተሰባሰቡ ማለት ሁሉም ወደ ቁርአን ከመጣ፣ ሁሉም ወደ ሐዲስ ከመጣ አንድ እንሆናለን። ያ ነው واعتصموا بحبل الله፣ በአላህ ገመድ ላይ ተሳሰሩ ማለት እያፈተለካችሁ አትውጡ ማለት ነው። ወደ ቁርአን ተመለስ ነው። ሁሉም እየመጣ ወደ ቁርአን መሸሻው ከሆነ፣ ቁርአንን بفهم سلف الأمة እየተረዳ በቁርአን የሚገባ ከሆነ አንድነት ይኖራል የዛን ጊዜ። ወኢላ ኧረ አትበታተኑ ብሎናል አንበታተን አይባልም። እንደው አንበታተን የሚያበታትን ነገር መስራት ክልክል ነው። የሚያበታትን ነገር ከመጣ ግን መበተኑ ነው ጥሩ፣ የግድ ነው። አንድ ላይ መተሻሸት አይሆንም፣ ክልክል ነው በጣም። ወቀድ ሸረዐ ለሁም ጨምርላቸው።